ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃው እንዲደርሱ ያድርጉ። ቪዲዮውን like በማድረግ ይጀምሩም። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ሰበር ዜና ስናመራም የአማራ ፋኖ በጎጃም በደባይ ጥላት ወረዳ ቁይ ከተማን መቆጣጠሩ ተሰምቷል። የምስራቅ ጎጃም ደባይ ጥላት ወረዳም ከተማ የሆነችው ቁይ ከተማ ሙሉ በሙሉ ከጠላት አገዛዝ ነፃ ማውጣቱንም ተናግሯል። ሙሉ ወረዳዋንና ከተማዋን ከአብይ አህመድ አገዛዝ ነፃ ያወጡት ደግሞ የአማራ ፋኖ በጎጃም ሁለት ክፍለ ጦሮች ባደረጉት የጥምረት ኦፕሬሽን መሆኑን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የሆነው ፋኖ ዮሐንስ አለማየሁ ገልጿል። ኦፕሬሽኑን በጥምረት የሰሩት ደግሞ የበላይ ዘለቀ ክፍለ ጦር አባ ኮስተርና ደባይ ጮቄ ብርጌዶች ከሐዲስ አለማየሁ ክፍለ ጦር መብረቁና አባይ ሸለቆ ብርጌዶች ጋር ናቸው። ይህ ዜና እስከተጠናከረበት ጊዜ ድረስም ፋኖ የተቆጣጠረው የጸረ ብልጽግና ሰራዊት እየለቃቀመ መሆኑንም ፋኖ ዮሐንስ አክሎም ገልጿል። ከወደ ጎንደር ወደ ተሰማው ሰበር ዜና ስናመራም በደቡብ ጎንደር ዞን አለምበር ላይ የሚገኘው የሰሜን ምስራቅ እዝ ወታደራዊ ካምፕ በፋኖ ቁጥጥር ስር መዋሉን የተሰማው በአርበኛ ጸዳሉ ደሴ የሚመራው ጀነራል ነጋ ተገኘ ክፍለ ጦር ሳምነው ብርጌድ አባል አለምበር የሚገኘው ወታደራዊ ካምፕ በመቆጣጠር በርካታ ያገዛዙ ወታደሮችን ሙትና ቁስለኛም አድርጓል ተብሏል። እንዲሁም የግልና የቡድን መሳሪያዎችንም መማረካቸውን አስታውቀዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአንኮበር ወረዳን መቆጣጠሩ ተሰምቷል። አንኮበር ወረዳ ከዘር ጨፍጫፊው መንግስትም ነፃ መውጣቷ ተገልጿል። አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ አካባቢውን ከጠላት ነፃ አድርገው ወረዳውን ተቆጣጥሯል ያለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ነው። በአማራ ፋኖ በጎጃም በተለያዩ ቦታዎች ውጊያ እያደረገ ይገኛል። ዛሬም የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር የዘንገና ብርጌድ የቲሊሊ ፋኖ ያገዛዙን ብልጽግና ኃይል እንደ ጉድ እየረፈረፉት እንደሚገኙም የአሊፍ ሚዲያም ገልጿል። በአካባቢው የሚደረገው ውጊያም አሁንም እንደቀጠለ እንደሆነና የመረጃ ምንጮችም ለጣቢያችን ጠቁመዋል። ከዚህ ጉዳይ ጋርም የተያያዘ አዲስ መረጃ ከወደ ማይጸብሪ ወደ ተሰማው መረጃ ስናልፍ በብዙ መስዋዕትነት የተገኘው የማይጸብሪ አማራ ማንነት ወደ ትግራይ ለመጠቅለልና ለዳግም ክህደት መስከረም 20ና 21 የጊዜያዊ አስተዳደሩን ለመመስረት በማይጸብሪ ከተማ ስብሰባ እንደሚካሄድ የጎልደን አማራ ምንጮች ገልጸዋል። ወደ ትግራይ ከተወሰነ በኋላም ደግሞ ትምህርት ይጀመራል፣ ሌሎች አገልግሎቶችም እንደሚጀመሩም አብይ ቃል እንደገባላቸው የገለጹት የጎልደን መረጃ ምንጮች ዶላር እየረጨ ለከረመው የህወሓት አመራርና የመከላከያ አዛዦችና አብይን ጠምዝዘው ለዳግም ሙከራም ሊያደርጉ መሆኑ ታውቋል። ሁሉም የአማራ ከጎናቸው ይሁን ሲል ጥሪያቸውንም አስተላልፈዋል። የአማራ ህዝብ ዳግም ወደ ትግራይ ተጠቅልላ ዘራችን ከሚጠፋና ማንኛውም መስዋዕትነት ከፍለን አማራነታችንን እናስከብራለን ብሏል ሲልም በየአካባቢው ያሉ የፋኖና የአማራ አደረጃጀቶች መላው የአማራና ፍትህ ፈላጊ ኢትዮጵያ ሁሉ ከጎናችሁ እንድትቆሙ ሲል የጎልደን አማራም አደርሷል። ከወደ ኦሮሚያ ክልል ወደ ተሰማው መረጃ ስናልፍ የኦሮሞ ነጻነት ሰራዊት ከፍተኛ አመራር አባል ጃንሰን ነጋሳም ከድርጅቱ መነጠላቸውን አስታወቁ። በጃልመሮ ወይንም በኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳቸውን አግልለናል ሲሉ የድርጅቱ የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃንሰን ነጋሳም አስታውቀዋል። ጃንሰን ነጋሳ ከመሆናቸውን ያስታወቁትም የድርጅቱ አመራር ከተመረጡ መገናኛ ብዙሃን ዘጋቢዎች በስልክ ከቀረቡላቸው ጥያቄዎች የት እንደሆኑ ባልተገለጸ ቦታ ሆነው ለሰጡት ምላሽም መስከረም 15 ቀን 2017 ዓ.ም የወጣውና የማዕከላዊ ዞን እዝ ጃልመሮ ወይንም ኩምሳ ድሪባ ከሚመራው ቡድን መለያየቱን የሚገልጸው መግለጫ ነው። የእሳቸውና የቡድናቸው መሆኑንም አረጋግጠዋል። በኦሮሚያ በቀጠለው ግጭት በሰላማዊ መንገድ ለመፍታት ዝግጁ ነን ሲሉም ጃንሰን ትላንት መስከረም 16 2017 በሰጡት መግለጫም ተናግረዋል። ክቡራን አድማጮቻችን ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ከሰዓታት በኋላ በተጨማሪ መረጃዎች እንመለሳለን። እስከዛው ግን ቻናላችን subscribe እያደረጋችሁ ሀሳብ አስተያየት ካላችሁ comment ጋር በማስቀመጥ እንዲሁም መረጃዎችን ለወዳጅ ዘመዶች share በማድረግ አብሮነታችሁ አይለየን እንላለን። በቸር ቆዩ።